ሰላም ጤና ይስጥልን። የተወደዳችሁ የጎ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መላኩ ደምሰው ነኝ። በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ስራ ላይ የዋለው EFP application በማህበረሰቡ ላይ እየደረሰ ያለውን ችግር ለመፍታት ትልቅ አቅም ያለው መሆኑ ተገለጸ። ይህ application በአፍሪካ ደረጃ የመጀመሪያው ሲሆን የተፈጸሙ ወንጀሎችን ማህበረሰቡ ባሉበት ሆነው በስልክ፣ በፎቶ፣ በቪዲዮና በጽሁፍ ለፖሊስ ጥቆማ ለመስጠት የሚያስችል መሆኑ ተነግሯል።
ፋይሎች እዚህ ወደኛ የሚላኩትን እንደ ፖሊስ ስራዎችን እንሰራበታለን። ሌላው በዚህ application የምንጠቀምባቸው መንገዶች የት የት አካባቢ ይዘጋሉ የሚባለው ነገር ሰው ምን አለ ዛሬ ብሎ በተለይ በዓላት ቀን፣ እረፍት ቀናት ላይ መንገዶች ይዘጋጋሉ። በተለያየ ማህበራዊ ጉዳዮቻችን ያኔ ህብረተሰባችን መንገድ የት ተዘግቷል የሚለውን application ኑ ላይ እያየ መንገድ እየመረጠ መሄድ ይችላል። ሌላው ከዚህ ጋር ተያይዞ የሚፈለጉ ሰዎች ካሉ ፖሊስ በዚህ app ላይ ነው የሚለቀው። ስለዚህ ህብረተሰባችን ከፖሊስ ጋር ያለውን ቁርኝት የሚያጠናክርና ፖሊስ የሚፈልጋቸውን ተጠርጣሪዎች ወደዚህ app ማየቱን የሚያስተላልፍበት ነው። ሌላው
አፕሊኬሽኑ ከጊዜ ወደ ጊዜ እየጨመረ የመጣውን ወንጀል ለመከላከል ትልቅ ድርሻ አለው የተባለ ሲሆን ሚስጥርነቱም የተጠበቀ መሆኑ ተገልጿል። ማህበረሰቡ አፕሊኬሽኑን በመጠቀም ከፌዴራል ፖሊስ ጋር በጋራ በመቀናጀት የሚፈጸሙ ወንጀሎችን በቀላሉ ለመጠቆም ይረዳልም ነው የተባለው።
ከ11 ክፍለ ከተማ ጋር ስለዚህ ያው ያለውን ነገር እንደ ፖሊስ ደግሞ በየዲፓርትመንቶቻችን አስፈላጊ በሆኑት ላይ የምርመራ ስራዎች፣ የወንጀል መከላከል ስራዎች ወደሚሰሩባቸው እንልካለን ማለት ነው። ስለዚህ ይሄ more የፖሊስን ስራ ከፍ ያደረገ እጅግ በጣም የ data የመረጃ ባለቤት ዲጂታል መረጃ ባለቤት የሚያደርግ እንደ ተቋም ፌዴራል ፖሊስን ከፍ የሚያደርግ ስራ ነው። በዚህ ዜጎቻችን በሙሉ አውርደው እንዲጠቀሙ ላሳስብ እፈልጋለሁ። በጣም ቀላል ነው። የድረሱልኝ ጥሪ ጀምሮ ማንኛውንም ነገር ከፖሊስ ጋር የሚፈልጉትን ማንኛውንም ጥያቄያቸውን በዚህ application በጽሁፍ በተለያየ ነገር ብልኩ እኛ እዚህ አይተን በቅርባቸው ላለ ፖሊስ አስፈላጊውን እገዛ።
የጎ ቴሌቪዥን ብሮድካስቲንግ ሰርቪስ መስራችና ዋና ስራ አስፈጻሚ የሆኑት ኮር ዳዊት ጌታሁን የፌዴራል ፖሊስ ለሕዝብ ያስተዋወቀውን EFP የጎበኙ ሲሆን ስለ ቴክኖሎጂውም ገለጻ አድርገዋል።
የተመረቀ እጅግ ለአፍሪካ ጭምር ለኢትዮጵያ ለአፍሪካ የሚሆን እንትን ነው ጎብኝቼ የወጣሁት። በጣም እጅግ ረክቻለሁ፣ ደስ ብሎኛል። እንግዲህ መጀመሩ ራሱ ይሄ እሰየው የሚያገኝ ነው። ከዚህ በኋላ እንግዲህ ወንጀልን በሚመለከት ሁላችሁም እጃችሁ ላይ ባለው app በመጠቀም ከህግ ጋር ለህግ በመሆን ለህግ ጋር ከህግ በመቆም ከመንግስት ጋር በመሆን ከፌዴራል ፖሊስ ጋር በመሆን የምናያቸው ወንጀሎች በሙሉ የምናስተላልፍበትና ከወንጀል ነፃ የሆነች ሀገር ኢትዮጵያን የምናመጣበትን ነገር የምንፈጥርበት ስራ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ መሰረተ ልማትን ማጎልበት፣ የስራ ባህልና ታታሪነት ለከተማ እድገት ወሳኝ ናቸው ሲሉ ገለጹ። መሰረተ ልማት ማጎልበት፣ የእግረኛ መንገዶች እንዲሁም በቂ የተሽከርካሪ መንገዶች ለከተማ እድገት ወሳኝ ናቸው ያሉት ጠቅላይ ሚኒስትሩ ከሜክሲኮ እስከ ሳር ቤት ያለውን ሁለተኛውን የኮሪደር ልማት ስራ ትናንት ምሽት መርቀዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ያረጁና የተጎዱ የከተሞቻችንን ክፍሎች በማስወገድ ለትውልድ የተሻለ ከባቢንና መጻኢ ዕድልን ለማሻሻል አስፈላጊ እርምጃ ነው ያሉት ዶክተር አብይ በጋራ ጥረታችን የተሻለ ነገ እናሳካለን ብለዋል።
የስራና ክህሎት ሚኒስቴር ግራፊቲ ግሩፕ ከተባለ መቀመጫውን በተባበሩት አረብ ኤሚሬት ካደረገው ድርጅት ጋር ለዜጎች የስራና የስልጠና እድል ለማስፋት የሚያስችል ስምምነት ተፈራረመ። በስምምነቱ ዜጎች በህትመት ዘርፍ ሰልጥነው የስራ እድል ተጠቃሚ መሆን እንደሚያስችላቸው የተጠቆመ ሲሆን፣ ሚኒስተሩ የዜጎችን የስልጠናና የስራ እድል ከፍ ለማድረግ ያለሙ ስምምነቶችን በመፈጸም በውጭ ሀገራት የስራ ስምሪት ስኬታማ ውጤት ለማስመዝገብና መሰል ሰፋፊ ስራዎችን እየሰራ እንደሚገኝም ተገልጿል። ህጋዊ መሰረት ያላቸው ስምሪቶች እንዲኖሩ በማድረግ የዜጎችን ተጠቃሚነት ለማረጋገጥ እየሰራ መሆኑን ተጠቁሟል። መረጃው የፋና ብሮድካስቲንግ ኮርፖሬት ነው። በአዲስ አበባ ነዳጅ ለመቅዳት ረጃጅም ወረፋዎችን ለመጠበቅ መገደዳቸውን አሽከርካሪዎች ተናገሩ። የነዳጅና ኢነርጂ ባለስልጣን የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር በቀለች ኩማ ችግሩ የተፈጠረው ጅቡቲ ያለው የነዳጅ ዲፖ እድሳት ላይ መሆኑን አስታውቀዋል። ሌኒ ዘሪሁን ዝርዝር አላት።
በአዲስ አበባ የተለያዩ አካባቢዎች አምስት ማደያዎች ላይ ነዳጅ ለመቅዳት ረጃጅም የመኪና ሰልፎች ታይተዋል። 4 ኪሎ ቱሪስት ሆቴል አካባቢ የሚገኝ የነዳጅ ማደያ ስፍራ በተመሳሳይ ነዳጅ ለመቅዳት የተሰለፉ መኪኖች ወረፋ በመኖሩ ነዳጅ ለመቅዳት ረጅም ጊዜ ለመጠበቅ መገደዳቸውን ጠቁመዋል። ጠዋት ወደ ስራ ቦታቸው መሄድ ሲገባቸው ነዳጅ ለመቅዳት ረጅም ሰዓት መቆየት።
የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት የተቋማትን ሰነዶች የማስወገድ ስራ መጀመሩን አስታውቋል። በትናንትናው ዕለት የፌዴራል ዋና ኦዲተር መስሪያ ቤትና የሙገር ሲሚንቶ ሰነዶችን በህጋዊ መንገድ አስወግዷል። የአገልግሎቱ ዋና ዳይሬክተር ይኩኖ አምላክ መዝገቡ ተቋሙ በአዋጅ በተሰጠው ስልጣን መሰረት በተቋማት የሚገኙ የተለያዩ ሰነዶችን ለይቶ ያስወግዳል ብለዋል። በሀገሪቱ ሰነዶችን የማስወገድ ስራ የተሰጠው ለተቋማቸው ብቻ መሆኑን የገለጹት ዳይሬክተሩ፣ ነገር ግን አንዳንድ ተቋማት ህገወጥ በሆነ መልኩ ሰነዶችን በራሳቸው አሊያም በጨረታ በማቅረብ እያስወገዱ መሆኑን አንስተዋል። ተቋሙ እነዚህ ተቋማትን የማስተማር ስራ እየሰራ መሆኑን ጠቁመው ችግሩን ለማስተካከል ፈቃደኛ ያልሆኑ ተቋማትን በህግ አግባብ እንደሚጠይቁም አመላክተዋል። ኢትዮጵያ ለታሪክና ለነባር መረጃዎች ልዩ ትኩረት የምትሰጥ ሀገር ነች ያሉት ዳይሬክተሩ በየጊዜው የሚዘጋጁ ሰነዶች አገልግሎት ባይሰጡም እንኳን ለመዛግብትነት እንደሚጠቅሙ ተናግረዋል። ይወገዱልን ተብለው ወደ ተቋሙ የሚመጡ ሰነዶች በባለሙያ አማካኝነት ምስጢራዊነታቸው ተጠብቆ የሚወገዱ ሲሆን ለጥናትና ምርምር እንዲሁም ለታሪክ ይጠቅማሉ ተብሎ የሚገመቱ ሰነዶች ደግሞ ወደ መዛግብት ክፍል እንዲገቡ እንደሚደረግም ገልጸዋል። ከዚህ በፊት ተቋሙ ሰነዶችን ለማስወገድ ስልጣን የተሰጠው ቢሆንም ካለው አቅምና የቦታ ውስንነት አንጻር ለበርካታ ጊዜያት ስራውን ሳያከናውን መቆየቱን አስታውሰው በዚህም ምክንያት በርካታ ተቋማት ጥያቄ እያቀረቡ መሆኑን አንስተዋል። የሰነድ አወጋገድ ሂደቱ ዘመናዊ በሆነ መንገድ እንደገና አገልግሎት መስጠት ወደሚችል ጥሬ ዕቃነት ለመቀየር እንደሚረዳም አስታውቀዋል። የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት የስልጠናና ማማከር ስራ አስፈጻሚ እንዲሁም የሰነድ ማስወገድ ኮሚቴ ሰብሳቢ መኮንን ከፋለው በበኩላቸው ሰነዶች በበዙ ቁጥር ሰፊ ቦታና የሰው ኃይል ስለሚጠይቁ አላስፈላጊ ሰነዶችን በማስወገድ ከአገልግሎቱ ጋር በጋራ መስራት እንዳለባቸው አመላክተዋል። በሰነዶች አወጋገድ ዙሪያ በግላቸው እንዲሁም ጨረታ አውጥተው የሚያስወግዱ ተቋማት መኖራቸውን ጠቁመው ተቋሙ ይህንን የማስተማርና የማስቆም ስራ እየሰራ መሆኑን ገልጸዋል። ከ35 በላይ የሚሆኑ ተቋማት ሰነዶቻቸውን በህጋዊ መንገድ እንዲወገድላቸው መጠየቃቸውን ተናግረው የተለያዩ የግልና የመንግስት ተቋማት እንደሚገኙበትም አስረድተዋል።